የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የ2016 ዓ.ም. Summer camp ሰልጣኞች የምረቃ መርሃ ግብር አካሂዷል። በመርሃ ግብሩ ላይ የተገኙ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት አርቲፊሻል ኢንተለጀንስ ላይ የተጀመረው ስራ ለነገ መልካም ፍሬ ዛሬ የሚዘራ ምርጥ ዘር መሆኑን አንስተዋል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ለመጀመሪያና ለሁለተኛ ደረጃ ተማሪዎች እየሰጠ ያለው ስልጠና ለኢትዮጵያ መጻኢ ትውልድ የተሻለ የፈጠራ ሰው መሆን ወሳኝ ነው ብለዋል። ተማሪዎች መንግስት ለቴክኖሎጂ ትኩረት መስጠቱንና ለስራቸው ምቹ ሁኔታ እየፈጠረ መሆኑን መገንዘብ አለባቸው ብለዋል። ለአብነትም በዲጂታል ኢትዮጵያ ስትራቴጂ ቴክኖሎጂ አንዱ የእድገት መሰረት ሆኖ በእቅድ እየተሰራበት መሆኑን ገልጸዋል። ሌሎች የኢኮኖሚ ዘርፎችን ለማዘመን ቴክኖሎጂ ወሳኝ ሚና ስለሚጫወት ትኩረት ተሰጥቶታል ነው ያሉት።
ለብዙ ሴክተር የእድገት መሰረት እንዲሆን ታስቦ የተዘጋጀው ዲጂታል ስትራቴጂያችን ነው። ግብርና ሊዘምን፣ ሊያድግ፣ ምርታማነት ሊሰፋ የሚችለው ዲጂታል ኢትዮጵያ በቂ ድጋፍ ካደረገለት ነው። ኢንዱስትሪ ዘምኖ የሰው ጉልበት ቀንሶ በማሽን አቅም በስፋት ማምረት እንዲችል ቴክኖሎጂ ካልደገፈው በቀር ኢንዱስትሪ ቢኖርም የማምረት አቅሙ ውስን ይሆናል። በ mining sector የቴክኖሎጂ ሚና በጣም በከፍተኛ ደረጃ እየጨመረ መጥቷል። ከመለየት እስከ ማውጣት ባለው ሂደት ውስጥ የሰው ሕይወት ለአደጋ እንዳይጋለጥ የሚያደርገው ቴክኖሎጂ ነው። በእነዚህ ቁልፍ ሴክተሮች የቴክኖሎጂ ሚና በጣም በጣም ከፍተኛ ነው።
በቅርቡ የኢንፎርሜሽን መረብ ደህንነት አስተዳደር ዲጂታል ፊርማን በይፋ ማስጀመሩን ጠቅሰው ይህ በአገር ልጆች የተሰራናም ለቴክኖሎጂ ፈጣሪዎች ፋይዳው የላቀ መሆኑን አንስተዋል። በሐሰተኛ ማንነት የሚፈጸሙ ወንጀሎችን ለመቀነስና ወጥ አሰራር ለመተግበር ኢትዮጵያውያን ዲጂታል መታወቂያ እንዲኖራቸው የተጀመረው ስራ ተጠናክሮ መቀጠሉን አንስተዋል። አሁን ላይ ለ10 ሚሊዮን ገደማ ሰዎች ምዝገባ የተደረገ ሲሆን የዲጂታል መታወቂያ ትግበራ ለወጣቶችና ታዳጊዎች ጠቀሜታው የላቀ መሰረተ ልማት ነው ብለዋል። የ5 ሚሊዮን ኢትዮጵያውያን coder ስልጠና በቴክኖሎጂ እውቀት ብቁ ወጣቶችን በማፍራት ለፈጠራና ለተወዳዳሪነት ምቹ ሁኔታ የሚፈጥር ነው ብለዋል። በመንግስት መስሪያ ቤቶች የተጀመሩ የዲጂታል ስራዎችም ለፈጠራ ሰዎች ምቹ ሁኔታን እንደሚፈጥሩ አንስተዋል።
5 ሚሊዮን coders በሀገር ደረጃ ለመፍጠር የተጀመረው እንቅስቃሴ ወጣቶች፣ ተማሪዎች፣ በየትኛውም ደረጃ ያላችሁ መምህራን የዚህ ሰርተፊኬት ባለቤት መሆን በብዙ መልኩ የሚያግዝ ነገር ነው። ሁላችሁም certify መሆን አለባችሁ። በኋላ ያ ሰርተፊኬት እየበዛ ሲሄድ የእናንተን ተወዳዳሪነት፣ የእናንተን ተፈላጊነት፣ የእናንተን ቀድሞ መረዳትና የመስራት አቅም ስለሚያሳድግ certification ኑን ማፋጠን ያስፈልጋል። 5 ሚሊዮን coder ኢትዮጵያ ከፈጠረች፣ digital ID ን ካሳካች፣ digital signature በሁሉም ሴክተር ስራውን ከጀመረ፣ በየመንግስት መስሪያ ቤት የተጀመሩ automation ኖች ከ300 በላይ service automate ሆኗል። እነሱን ካጠናከርን ባጠረ ጊዜ ውስጥ ኢትዮጵያ ኋላ ቀር፣ ቴክኖሎጂ የማትረዳ፣ የማትፈጥር፣ የማታሳድግ ሳትሆን በእናንተ በልጆቿ ቴክኖሎጂ ከሚፈጥሩት አገራት ጎራ ልትቀላቀል ትችላለች።
ሀገራት በቴክኖሎጂ ያደጉት ለወጣቶችና ታዳጊዎች በሰጡት ትኩረት መሆኑንም አንስተዋል። ኢትዮጵያ በትጋት ስኬታማ ፈጠራን የሚያከናውኑ ወጣቶች ካሏት በቅርቡ ቴክኖሎጂን ከሚፈጥሩ ሀገራት ጎራ መሰለፍ እንደምትችልም አንስተዋል። በመሆኑም ተማሪዎች በስልጠና ቆይታቸው ያገኙትን እውቀት በመጠቀም በፈጠራና በትጋት ለለውጥ ማዋልና መመራመር ይገባቸዋል ያሉት የእነዚህ ተስፈኛ ታዳጊ ወላጆችም ልጆቻቸውን በአግባቡ የቀረጹ በመሆናቸው ኢንስቲትዩቱም የተፈጠረለትን ዓላማ እያሳካ ነው ያሉት ጠቅላይ ሚኒስትሩ የዛሬ ተመራቂዎች ከራሳቸው ባለፈ ለብዙዎች የእንጀራ ምንጭ የሚሆኑ ናቸው ብለዋል።
ሳንደክም ለውጥ ስለማይመጣ ቤተሰብ ሳታስቸግሩ ኃላፊነት በወሰደና ተስፋ ባለው ልጅ ስሜት በትጋት እንድትሰሩ አደራ ማለት እፈልጋለሁ። Artificial intelligence የተፈጠረለትን ዓላማ እያሳካ ነው ያለው። ከእናንተ የምንፈልገው ዛሬ የሚፈጠር ቴክኖሎጂ ሳይሆን ቴክኖሎጂ የሚፈጥር ሰው መፍጠር ነው። ዛሬ የሚጋገር ዳቦ ሳይሆን ዳቦ መፍጠር የሚችል ሰው ነው የምንፈልገው። ካለምንም ጥርጥር ከነዚህ መካከል አንዱም ሳይከስር ለብዙዎች እንጀራ የሚፈጥሩ፣ ለኢትዮጵያም ኩራት የሆኑ ሰዎች ይፈጠራሉ። ይህን የፈጠረው ሳይንስ ነው። እነሱ ላይ ዛሬ ሳንሰራ ነገ ያማረ ነገር ልናገኝ አንችልም።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና ለ2 ወራት በቆየው ስልጠና ከመላ ሀገሪቱ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች የተውጣጡ 200 ተማሪዎች ተከታትለዋል ብለዋል። የዘንድሮውም የ summer camp ስልጠና ሰልጣኞች የቴክኖሎጂ ስብጥርን፣ ፈጠራንና ችሎታን ያሳዩበት፣ በግልና በቡድን ስኬታማ መሆንን በተግባር ያረጋገጡበት መሆኑን ጠቅሰዋል። ተማሪዎች በቀጣይ ጉዟቸው አዲስ ነገርን የማወቅ ሂደታቸው ላይ ፈተናዎች ለእድገት እድል መሆኑን በመረዳት መትጋትና መስራት እንደሚገባቸውም ተናግረዋል።
ተማሪዎቻችን ደግሞ የቴክኖሎጂ ስብጥር፣ ችግሮችን የመቋቋም አቅም፣ ፈጠራና ችሎታን በግልና በቡድን የመስራት ጭምር ያየንበትና በጣም በርካታ ተማሪዎች ጥንካሬያቸውን ያየን፣ በተለይ በቡድን መስራት፣ በግል መስራት፣ በፈጠራ ላይ ስራዎችን አትኩሮ በመስራት ያየነውና ትልቅ እምርታ፣ ትልቅ ግብዓት ያገኘንበት ነው።